ገና 400,000 ደንቆሮ ይከተልሃል ብዬ ስለ አንተ ዝም አልልም። ድንቁርናህን መንገር ያስፈልጋል። ሞጣ ቀራኒዮ የሚባል ጋቢ ይለብሳል ብለሃል። Of course ጋቢ የአማራ የንጉሶች ነው። የእኛ የአማራዎች የዝነኞች ኢትዮጵያውያን መለያ ልብስ ነው ጋቢ። አንተማ የታባትክ የት አግኝተው ትለብሰዋለህ? ቂጥን ሸፍነህ አዲስ አበባ ላይ መሄድ አልቻልክም ነበርኩ። ዛሬ አሜሪካን ገብተህ ታቅራራለህ። ምክንያቱም ለማያውቅህ ይታጠን። አባትክን በገመድ ያነክ ሌባ አንተ እዚህ ታቦት ሰረቀ ብለህ ስም ያጠፋ አንተ ስም የሰጠኸኝ ወንድሜን እየወጣም ታንኳሽሽ አንተ የሌለ ነገር ይህን ሁሉ ፈጠራህን ሰው እየሰማ ሰምቶ ሰምቶ እውነት መስሎት ተከትሎ ዛሬ ግን ውሸት ሲሆን ርቋል። አንተ ባለጌ ነህ። ስለዚህ ካራባት ያድርጋል ኮት ያደርጋል አልክ። ይኸው አድርጌ መጥቻለሁ። አንተ አውራጣት የምታክል ሰውዬ ኮት ብናደርግልህ ለአንተ የሞጣ ቀራኒዮ ለዮናስ ሙሉ ነህ የሚባል ማኛ ደግሞ የታባቱ ማኛ ነው ደግሞ ውዳቂ ለአንተ የሰማ ነው። የእኔ የሞጣ ቀራኒዮ ኮት ለአንተ ጥብቆ ነው። ጥብቋ ምን ቁመት አለህ? ምን አንገት አለህ? ምን አፍንጫ አለህ? ምን ፀጉር አለህ? አስተክለ ነው የተውሶ ፀጉር ነው የተሸከምከው። እኔ ግን አይተኸዋል፣ እየቆረጥኩት ነው። በሳምንት ነው እንደሚያድገው። ውዳቂ ከራባት አንተ በፀሐይ ታደርጋለህ አልከ። ይኸው እያረኩ ነው። ቀናህ አይደል? መልበሳችንማ አንደኛም ኢኮኖሚም ይጠይቃል። እኔ የማደርጋቸው ሸሚዞች የ150 ብር ዶላር ሸሚዞች ናቸው። ኢኮኖሚም በጣም ችግር አለ። Welfare ኣሞች በጣም አበዛችሁት። የእኔ ካራባት 120 ብር ካራባት ነው የማደርገው፣ 120 ዳላር አቅም ይጠይቃል። እንዳንተ ኮርኪዎችንና ቆረቆንዳ ባንገቴ ላይ ሰካክቼ መጥቼ አልጎረርም። ምክንያቱም ወርቅ አልሸከምም። ወርቅ ቢኖረኝም ወርቅ አልሸከምም። አንተ ግን ኮርኪ ነሐስ ነው የምትሸከመው። ስራህን እናውቃለን። ስለዚህ እየወጣህ አማራዎችን ለማሸማቀቅ የእኛን የፖለቲካ ስራ ለማደናቀፍ ዮኒ ማኛ ቆርጠህ ተነስተሃል። ማነህ አንተ ለመሆኑ? ከየት መጣህ አንተ ለመሆኑ? ምንድነህ ለመሆኑ? አማራ ነስ? አማራስ ነህ ወይ? አገው ነህ ብለህ ሂደሃል። በአናት ተዘግዘቅ። ሞጣ ቀራኒዮ ከረባት ያደርጋል አልክ። Of course ዘመናዊነት ነው። ሰገጤ ትላለህ። ከአንተ የበለጠ ፋራ አለን? ሰገጤ እንደ ስድብ ከሆነ ሰገጤ ነው። ምክንያቱም ስግጥ ያልኩ አማራ፣ በአማራነቴ የማልደራደር እንደናንተ hybrid ኦች አማራ ለማዋረድ ቆምጬ ትላላችሁ። ቆምጬ ጀግና ሐሞተ ኮስታራ ማለት ነው። ሰገጤ ማለት ጠንበለል ማለት ጥሩምባ ነገር ነው። ዛሬ ደግሞ የጋላ ዳይፐር ሆነሃል ዮኒ ማኛ። ትናንትና የትግሬ ዳይፐር ነበርክ። ዳይፐር አለ ሞጣ ቀራኒዮ የሚባል ሰው ሽርጣም ብሏል። ወሎን አዋርዶታል። እኔ አላዋረድኩም። ወሎን ያዋረድከው እንደውም አንተ ወሎ ብለህ ስትጠራው ነው። ወሎ የኦሮሞዎች ስም ነው። Period። ቤተ አማራ ብሎ ካልመጣ አንቀበለውም። ተዘግዘቅ እስኪ። ምን አባት ሆናል? ምን ልታደርገኝ ነው? እስኪ ሽንታ ከአፍጋኒስታን ነው የምትመጣ አንተ ሹጣ። ለነገሩ እስር ቤት ገብቶ የወጣ ቂጡን ተበርብሮ ስለሚወጣ ችግር አለበት። የማንነት ቀውስ ቪዲዮዎችን እያወጣው ላሳይ ልርጫቸው ታብዳለህ። በማንነት ቀውስ ያለ ሰው ነው። እባክህ ከአማራ ትግል ላይ ራስህን አንሳ፣ እጅህን አንሳ። እኛን እየወጣ አታዋርድ። ለማዋረድ ብለህ አከበርከን። ሞጣ ቀራኒዮ ጋቢ ለብሳል አልክ። እኔን ሳይሆን የአማራን ታላቁን የአማራ ህዝብ ነው እያዋረድክ ያለው። ጋቢ የአማራ ህዝብ አንጡራ ሀብት ነው። ዛሬ የአበሻ ልብስ የምትሉት እነ ዮኒ ማኛ፣ እነ ዮኒ ፋራው ልበለው፣ እነ ዮኒ ፋራው የአማራ ልብስ እናንተም ትላላችሁ። የአበሻ ምግብ የአበሻ ልብስ የአማራ ልብስ ነው፣ የአማራ ምግብ ነው። ስለዚህ ጋቢ በጣም proud የምናደርግበት ነው። እኛ የተማርን የአማራ ልጆች proud እናደርግበታለን። ጋቢ ነው የሚለብስ ብለኛል። Of course proud አደርጋለሁ በጋቢ። ጎጃም አዘነ ግን ያንተ ዘመዶች የሚለብሱት ነው፣ የእኛ የአማራዎች አይደለም። ብአዴን ጠላት ያለበሰን ነጠላ ክር ነው። እኛ ሸማ ነው የምናደርገው፣ ጋቢ ነው የምንለብሰው።
ነጠላ ነው የምናጣፋው። ዮኒ ማኛ፣ ዮኒ ጓያ ማኛ ነው ያልኩ ተሳስቼ ነው። ጓያ ብየዋለሁ። ውዳቂ ነው። ቆርጣችሁ ላኩለት። ይሄ ውዳቂ ዝም ስላለ ነው አይደል? ንቄ እኮ ነው። Scope ከኔ ጋር አይገናኝም። ቀና በቃ ቀና። እንደ ኦነጋውያን ጨርጨር ጨርጨር እየወጣ በቃ ይዩት አንተ ምናምን ሰገጤ ሰገጤ ስድብ አይደለም። በቃ ከዛሬ ጀምሮ ሰገጤ የሚሉ ሰዎች የራሳቸውን ፋራነት ለመደበቅ ነው። የራሳቸውን ጀዝባነት፣ ኋላ ቀርነት፣ backwardness ለመደበቅ ነው። ሰገጤ እያለ ሊያሸማቅቅ ከመጣ yes, I am ሰገጤ በለው፣ ጠንበለሉ ነው በለው። ቆምጬ ካለ yes, I am ቆምጬ፣ ሐሞተ ኮስታራ፣ ግንባር በበልጅግ የሚመታ አማራ ነፍጠኛ በለው። Down down አማራ ሲል ከሰማ አዎ ከተሰቀልንበት ማውረድ አችልም ውዳቂ ባሪያ ብለህ መልስለት። This is my word። ስለዚህ ዮኒ ጓያው እየወጣህ በዚች ንግግር በሽርጥ ምክንያት ለማሸማቀቅና ተከታዮች ለማፍራት መንፈራገጥህ በጣም አሳዝኖኛል። የወሎ ወንዶች ሞጣ ቀራኔው ጋር ቢቀርቡ ሞጣ ቀራኔው አፈር ነው የሚመስላል። እኔ አፈር መስላል በካሜራ ተጠግተ ስለምታይ ነው። እኔ ባለቤቴ ራሱ 36 ጥላ ለቤተ ክርስቲያን አግብታ ነው ስለት አግብታ ያገባች ስለት። ይሄንን መለሎ፣ ይሄንን ጠንበለል፣ ይሄን የጎጃም ሸበላ አማራ እንዴት ላግኘው እያለች ዳዊት ይዛ ስደግም ስደግም ነው እዚህ አዲስ አበባ ጋር የጠበሰች። ዮኒ ማኛ አንተም አበሻ አይጠብስህ። ያቺ ፊሊፒኖም አሰማ ስትዘላብድ አሁን አበሻ ብትሆን ዛሬ የዮኒ ጓያ ሚስት ፈታው ሄዳለች። I'm telling you guys፣ እኔን አችለኝም። አርፈህ ቁጭ በል። እኔ ኢዮዳብ የሚባል ሰውዬ አይደለሁም። መጠ ከኔ ጋር አትነቋቆር። አርፈህ ቁጭ በል። እኔ አልነካሁም። ሽቀላ አንሸቅል፣ game ን ተጫዋት፣ ሴቶችን አሽኮርምም። እኛ የዳሌ፣ የአንገት፣ የከንፈር፣ የአይን ምናምን ፖለቲካ አንሰራም። ይሄ ሽርሙጥና ነው፣ ሴሰኝነት ነው። የዮኒ መጋኛው፣ የዮኒ ጓያው ብያለሁ። ይሄ ሴሰኝነት ነው። 7000 ሴት አስከትሎ መደንፋት አያዋጣም። This is my word። እኔ አማራ ነኝ፣ ኢትዮጵያዊ አማራ፣ የማልፈራ የማልኮራ ደመ መራራ አማራ ተራራው ይላል ሞጣ ቀራኒዮ። ስለዚህ አርፈህ ተቀመጥ። ዱቄት ነው ማረግህ። የተሰበረ ጣሳ መስለ አህያ፣ የኦሮሞ አህያ የቆመችበት ጣሳ መስለ ቁጭ ያልክ አሁን እኔ እንዳንተ ፀጉር አስቀጥዬ አልመጣም ወንድሜ። በየትኛው ቁመትህ ካራባት ያደርጋል? ካራባት ብታደርግ እኮ አንተ ወሸላ ድረስ ነው የሚደርሰው ካራባቱ። ቁመትህ አውራጣት የሚያክል ኮት ብናለብስህ እንዴት ሆኖ ነው? ቀሚስ ነው የሚሆነው። ቡልኮ ነው፣ የአማራ ቡልኮ መስሎ ነው ቁጭ የሚለው። ሽርጥ ያልከው ሽርጥ መስሎ ቁጭ ይላል። ኮቴን ባለብስህ እኔንና አትዳፈር ነው የምልህ። ታቦት ሌባ እያልክ ስም ያጠፋው አንተ። እኛ የታቦት ተሸካሚ ልጆች ነን። ታቦት ቀራጮች ነን። ታቦትስ ወርቅ ቢኖር ትግሬና ኦሮሞ ይሰጣል እንዴ? ጣሊያን ይሰጣል? ውሸት እኮ። የሙሴ ጽላት ብቻ ነው ወርቅ ኢትዮጵያ ውስጥ። ደደቡ ፋራዎች፣ የብአዴን ተቀጣሪዎች፣ የኦነግ ተቀጣሪ፣ ብልጽግና አለሌዎች እየመጣችሁ ታቦት ሞጣ ቀራኒዮ ታቦት የታባት ስሰርቃ ውዳቂ። እኛ የታቦት ቀራጮች አስርቱን ትእዛዛት print እያደረግን የምንቀድስ፣ የምንተኩስ፣ የምናመርት፣ የምንነግድ ኩሩ ጎጃሜ አማራዎች፣ ኩሩ ጎጃሜ አየ፣ ኩሩ ጎንደሬ፣ ኩሩ ሸዋዬ፣ ኩሩ ቤተ አማራ፣ ኩሩ ኢትዮጵያዊ አማራዎች ነው። ሌሎችም አሉ። ሐረሮች፣ አርሲዎች፣ ሰላላ ሰላሌ የሚለው ውሸት ነው። ሰላላ መላላ የሚለው ነው። ስለዚህ አውራጣት የምታክል ሰውዬ ሽርጥ አለ ብለህ መጠህ ቅስቀሳ ማረክን አይቻለሁ። የዮኒ ጓያ ብያለሁ። ለማንኛውም ሙዚቃ ልጋብዛችሁ ነበር፣ ትቼዋለሁ። በዚሁ ላንቀሳቅሰው ፖለቲካው። ከዚህ በላይ ይህንን ፈናፍንት የሆነ ሰውዬ መልስ አልሰጥም። አንድ ማጠቃለል የምፈልገው ግን አንተ አማራ አይደለም አገው ነኝ ብለሃል። አንተ ምን አገባ ስለ አማራ ትግልስ? ካራባት ያረጋል ትላለህ፣ ገና ካራባት አረጋለሁ ማግኘት ነው። ኮት ያረጋል ትላለህ፣ እንደ ሸሚዞቼ ኮቴን በቀኑ አራት ጊዜ መቀያየር እችላለሁ። እኔ ቤቱ ጠቦኛል። ልክ አይሆንም እንጂ ለዮኒ ጓያው ኮት እልክልሃለሁ።
ሸሚዞች ያላረኳቸው፣ ገና ዝም ብሎ ያላደረኳቸው ሸሚዞች አሉ። እልክልሃለሁ። የመልእክት ሳጥን ቁጥር ላክልኝ። ዮኒ ጓያው እልክልሃለሁ ነው የምልህ። መመለስ ስላለበት ነው። ለእንደነዚህ አይነት ድኩማኖች መልስ መስጠት ያስፈልጋል። ምክንያቱም የምናፍርበት ማንነት የለንም። አንበሳዎች ነን እኛ፣ peacock ኦች አይደለንም። እንዳንተ አለቆች እንደነ አብይ አህመድ እንደ ጋላ ፖለቲከኞች peacock ኦች አይደለም፣ አንበሳዎች ነን። የበላይ ዘለቀ የልጅ ልጅ እኔ እንጂ የዮኒ ጓያ ሊሆን አይችልም። እነግርሃለሁ። አፍረውብሃል ቤተሰቦች እኮ። እኔ ግን ሚሊዮኖች ይመኩብኛል። እንኳን አማራ ትግሬ ይመካብኛል። ምክንያቱም ሐቁን ስለምናገር። እንኳን አማራ የጋላው ነገር ይኮራብኛል። ምክንያቱም እማልል መጠመጥ እንዳንተ ጠዋት ላይ ሙስሊም፣ በነጋታው ኦርቶዶክስ፣ ከዚያ ደግሞ ፕሮቴስታንት፣ ከዚያ ደግሞ ሃይማኖት የለኝም የምል አይደለም። የሆን ጓያው ብዙ ሴቶች አፍርተሃል። በተለይ ዲዬ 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 የሚሉ የአረብ ሀገር ጥጃዎችን ሴቶችን አፍርተሃል። አዝናለሁ። ዲዬ ዲዬ እሸ አትሽለጥለጥ የሚሉ ቆማጣዎችን አትርፈሃል። እነዚህ ቆማጣዎች አማራዎች አይደሉም። ትናንትና ሽርጥ አድርገው ቃፊር እያሉ ሲገሉን ሲስቁብን የነበሩ ዛሬ አማራንም ብለው መጥተዋል። ከነቀኘቲው የሚባል እኮ ጋር አንድ ወሎዬ ሽርጡን አድርጎ ሲሳደብ የነበር ዛሬ አማራ ታጋይ ሆኖ መጥቷል። ሽርጣሞች፣ እኛ ያየናችሁ ደረቅ ጫት ይዛችሁ ባፋችሁ ሚስቶና ልጆቻችሁን ተዛዝላችሁ ህወሓት ሲወራችሁ ጎጃም ላይ ነው የተገኛችሁ። የኔ ወንድሞች ናቸው የመለሷቸው። ልጆችና ሚስቶቻቸውን ቀምተው እናንተ ሄድና ተዋጋ ነው ያለ። እንደነ ብሩክ አበጋዝ ያለ ሽርጣም ከወሎ ተነስቶ አሩሲ ነው የተገኘው። ደብረ ዘይት ነው የገባው። እኛ ጎጃሚዎች፣ እኛ ጎንደሬዎች እንዋጋለን። ወሎ ሽርጣሙ ደግሞ ይሸሻል። ሽርጣም ከሆን ሽርጣም ነው። ቁምጣ ንቀዋል። ቅማል ነው ብለህናል አንተ ወሎየው። እኛ ግን ቤተ አማራ የቤተ አማራ አማራዎችን አንነካቸው፣ አማራዎች ናቸው። ሽርጥ ለብሳችሁ ግን በሽርጥ የተደበቃችሁ ኦነጋውያን፣ በሽርጥ የተደበቃችሁ ህዋታውያን እንታገላቸዋለን። የአገው ሸንጎ የቅማንት ኮሚቴዎችን እንዋጋቸዋለን። ስለዚህ ዮኒ ጓያው ሰገጤ ብለኸኛል፣ ተቀብየዋለሁ። በእኔ መልክ፣ በእኔ ቁመና፣ በእኔ አፍንጫ፣ በእኔ ጥርስ፣ በእኔ ንግግር፣ በእኔ ፖለቲካ ችሎታ ስላልደረስክ ነው፣ ስለበተንኩ ነው፣ ዥዋ ዥዌ እንዳንተ ስላልሆንኩ ነው። አንተ ነበርክ እኮ ሀጫሉ አንተ ቦታም ግማታም ጋላ እያልክ ትሳደብ ነበር። አፈርኩብህ። እኔ ጋላ ስድብ ነው ብዬ አላውቅም። ጋላ የኮራ የተንጠራራ ጥሩ ጥሩ ቀልዝ መሬቱን እየያዘ ማዳበሪያ የማያስፈልገው መሬት ይዞ አማራን ተራራ ላይ ያንጠለጠለ ጀግና ህዝብ ነው። ባዶ እግር ለምትሉንም ለስፖርትም ጥሩ ነው። አማራ ዋልካ መሬት ላይ ገብቶ ረጅም ሱሪ አድርጎ አያርስም። By the way ለጦርነትም ሲሄድ ቁምጣ ታጥቆ ነው። ጀግና ነው። ቁምጣን ዛሬ አሜሪካኖች ባህላቸው አድርገውታል። ቆምጨዎች፣ ቁምጣዎች የምትሉን of course የጋላ ሰዎች፣ እኛ ቁምጣ ለባሾች ነን፣ የጀግና ልጆች ነን። ስለዚህ ቁምጣ ለባሽ ብለኸኛል። Of course ዛሬን አያድርገው አልከኝ። እኔ በኖርኩበት ባደግኩበት ዘመኔ ሁሉ እንደዚህ ነው የምለብሰው። ስለማታውቀኝ የዮኒ ጓያው አትናገር። አንተ ጮርናቄ እየበላ ስታድግ፣ እኔ ግን የጎጃም የተፍለቀለቀ ወተትና እርጎ የተፍለቀለቀ ወጥ እየበላው ያደግኩ ነኝ። ጮርናቄ የበላ ሰው ብዙ ጊዜ አእምሮው ይበላሻል፣ ፀጉሩም ይመለጣል። ብዙ ጊዜ መላጣ ወንዶች ምሁራን ናቸው ሲባል እሰማ ነበር። የአውሮፓውያን ንግግር ነው። ድሮ አንዳንድ ካህናት መሬት አራት ማዕዘን ናት እንዳሉ ዮኒ ማኛ የሚባልን መላጣ አይቼ በቃ መላጣነት የድድብና ጥግ ነው ብዬ ትቼዋለሁ፣ ሰርዤዋለሁ። ከዚህ በኋላ እኔ በዚህ በዮኒ ጓያው የሚባል በጣም ወራዳ ሰው ዙሪያ አልመጣበትም። መልስ መሰጠት ስላለበት እንሰጠዋለን። ካራባት ላርገው ገና ካራባት እናደርጋለን፣ ኮትም እንቀጥላለን። ዘመናዊነት ነው። I don't want ቁምጣ here in America። ቁምጣ አንዳንዴ እሑድ ምናምን ዘና ስል እዚህ ልጆችን walk ሳደርግ ለብሼ እወጣለሁ። ቤት ውስጥ አደርገዋለሁ። ሚዲያ ላይ ስወጣ ግን እንዳንተ የ3 ብር ካኔትራ አንጠልጥዬ አልወጣም። ዮኒ ጓያው እየሰማ ነው፣ እየሰማ ነው።